ሰላም ጤና ይስጥልን። አባቶቻችንና እናቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው ታላቅ አገር አስረከቡን። ዛሬ አልፋና ኦሜጋ የሆነውን የአድዋን ድል እንዘክራለን። ዩቲዩብን subscribe፣ like ስለምታደርጉ አመሰግናለሁ። ይህ ተከዜ ቲዩብ ነው። አልፋና ኦሜጋ የማይረሳው መስዋዕትነት አልፋና ኦሜጋ በክብር ይዘከራል። ልክ የዛሬ 129ኛ ዓመት እሁድ የካቲት 23 ቀን 1888 ዓ.ም ታላቁ የአድዋ ድል በአድዋ ሰንሰለታማ ተራሮች ላይ ተበሰረም። ይህ የጥቁር ሕዝብ በቅኝ ገዢዎች ከተቀዳጀው የአድዋ ድል እውን እንዲሆን አቀበት የወጡ፣ ቁልቁለት የወረዱ፣ እርጥብ የጨሰባቸው፣ ደረቅ የነደደባቸው፣ ከቤታቸው የተፈናቀሉ፣ የቆሰሉ፣ የሞቱ፣ መደራሻቸው የጠፋ ጀግኖቻችን አልፋና ኦሜጋ የማይረሳው መስዋዕትነት ነው። ይህ አንጸባራቂ ድልም እነሆ አልፋና ኦሜጋ በክብር ይዘከራል። እንኳን ለ129ኛው የድል በዓል በሰላም አደረሳችሁ። የጦርነቱ መነሻ ምክንያቶች፦ ጣሊያን ውል አፍርሶ ኢትዮጵያን ሲወር በጉልበቱ የጀግኖችን አገር ሊፈታው እንደማይችል ያውቅ ነበር። ጣሊያን በልዩነታችን ገብቶ ሊያለያየን እቅድ አቅዶ ነበር። ይህንም ለማሳካት በተለያየ ግዛት አስተዳደር ለይተው በሚቆራቆሱ የጦር አበጋዞች በንጉሱ መካከል የነበረውን የከፋ ልዩነት መጠቀም በድል እንደሚያበቃው አልሞ መነሳቱ እውነት ነበር። የአድዋ ጦርነት መነሻ ምክንያት የሆነው የውጫሌ ውል አንቀጽ 17 ሲሆን ይህ አንቀጽ የኢትዮጵያን ሕልውና የመፈታተን ሆኖ በመገኘቱ እንዲሰረዝ የተደረገው ሙከራም በጣሊያን እምቢተኝነት በመክሸፉ እንደነበር የታሪክ መዛግብት ያስረዳሉ። የጣሊያን እምቢተኝነትን ተከትሎ ሚኒስትሮች፣ የጦር አለቆችና መኳንንቱ ባካሄዱት የምክክር ጉባኤ ላይ እቴጌ ጣይቱ ብጡል "እኔ ሴት ነኝ፣ ጦርነት አልወድም። ሆኖም ግን ኢትዮጵያን የጣሊያን ጥገኛ የሚያደርግ ውል ከመቀበል ጦርነትን እመርጣለሁ" ሲሉ የሰጡት አስተያየት ነበር። የኢትዮጵያዊ ንጉሠ ነገሥት የዳግማዊ አጤ ምኒልክ የክተት አዋጅ። ጣሊያን ውል አፍርሶ ኢትዮጵያን ሲወር በጉልበቱ የጀግኖችን አገር ሊፈታው እንደማይችል ያውቅ ነበር። ጣሊያን በልዩነታችን ገብቶ ሊያለያየን እቅድም አቅዶ ነበር። ይህንም ለማሳካት በተለያዩ የአስተዳደር ግዛት ለይተው በሚንቆራቆሱ የጦር አበጋዞች በንጉሱ መካከል የነበረውን የከፋ ልዩነት መጠቀም በድል እንደሚያበቃው አልሞ መነሳቱ እውነት ነው። ያም ሆኖ የንጉሠ ነገሥቱ መኳንንት፣ ሹመኞችና የጦር አለቆችን ሰብስበው በመምከር ብሔራዊ ክብርን ማስጠበቁ ይቅደም አንድምታ ያለው ሀሳቦች ተቀባይነት ያገኝ ዘንድ በሰለጠነ መንገድ ከመግባባት ላይ ደረሱ። ይህም ምክክርና ስምምነት ሁሉም በአንድ አይነት ለነጻነትና ክብሩ ይተጋ ዘንድ ታላቅ አስተዋጽኦ ያደርግ ዘንድ ሁሉም በየስራ ድርሻው ተመድበው መስራት ጀመሩ። መስከረም 1888 ዓ.ም ወር ላይ ንጉሱ ምኒልክ ጣሊያንን ለወረራ መዘጋጀቱን በስለላ ባለሟሎቻቸው በቅርብ አረጋገጡ። በወረራ ዝግጅቱ ያቆዩት ዳግማዊ አጤ ምኒልክ የክተት አዋጅ እንዲህ በማለት አስነገሩ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ በፊት እግዚአብሔር የወሰነልን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፈለፈል ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ።
ጉልበት የሌለ ለልጅ፣ ለምሽት፣ ለሃይማኖት ስትል በሐዘንህና በጸሎትህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣለኛለህ። አልምርህም ማርያምን፣ ለዚያ አማላጅ የለኝም። አድዋና የጦሩ ዝግጅት። የአድዋ ጦርነት በጣሊያኖች በኩል የቆየ የቅኝ ግዛት ጥማቸውን ለማሳካት ቀድሞ የተጠነሰሰ ነበረ። በኢትዮጵያውያን ዘንድ ግን የጦርነቱ ዝግጅት እስከ 7 ወር የፈጀ እንደነበር ይነገራል። ዝግጅቱ ተጠናቆ የካቲት 23 ቀን 1888 ዓ.ም. ጎህ ቀዶ እስኪጠልቅ በቀድሞዋ ትግራይ ጠቅላይ ግዛት በዛሬዋ ክልል 1 ውስጥ በምትገኘው በአድዋ ከተማ ይገጠም ዘንድ ቀኑ ደረሰ። በአድዋ ዘመቻ በመቶ ሺዎች ሆኖ የዘመተው የኢትዮጵያን ከጥቂቱ በስተቀር አብዛኛው ጦር፣ ሰይፍ፣ ጋሻና የነፍስ ወከፍ መሳሪያ ይዞ እንደነበር የታሪክ ድርሳናት ያስረዳሉ። ጣሊያን በ10 ሺዎች የሰው ኃይል፣ በዘመናዊ የጦር መሳሪያና በወታደራዊ ሳይንስ የሰለጠነ አውሮፓዊ ጦር ነበርና ከፍ ባለ ስንቅና ትጥቅ ተደግፎ ወረራ መጀመሩ ይጠቀሳል። አንጸባራቂው የአድዋ ድል የጥቁሮች ድል። የጣሊያን ጦር በጄኔራል ባራቴሪ እየተመራ ባህር ተሻግሮ ሲመጣ የወረረችው የኢትዮጵያን ጦር የሚመራው በንጉሠ ነገሥት ዳግማዊ አጤ ምኒልክ ነበረ። ጀግና፣ ብልህና አርቆ አስተዋዩ ባለቤታቸው እቴጌ ጣይቱ ብጡል በዚያ ባልሰለጠነ ዘመን ስልጡን ነበሩና በባለቤታቸው ከሚመራው የአርበኞች ግንባር እኩል ተሰልፈው ሀገሬውን ስንቅ ትጥቅ በማስታጠቅና በማበረታታት የከፈሉት መስዋዕትነት ቀላል አልነበረም። ኢትዮጵያውያን በንጉሱ ብልህ አመራርና ክተት ብለው በህብረት ተነሱ። እሽኩቻና እብሪት ተዘፍቀው የባጁት የየግዛቱ ሹሞችና የጦር አበጋዞችም በንጉሠ ነገሥት አጤ ምኒልክ የክተት አዋጅ ልዩነታቸውን አስወግደው በህብረት ተመሙ። የካቲት 23 ቀን 1888 ዓ.ም ከ129 ዓመታት በፊት በዕለተ ሰንበት ክብሩ የተነካው አርበኛ ሕዝብ አድዋ ላይ ቀፎው እንደተነካበት ንብ ተንቀሳቅሶ ባካሄደው ውጊያ እብሪተኛውን ዘመናዊ መሳሪያ የታጠቀ የጣሊያንን ጦር ጋር ገጠመ። ከማለዳ አንስቶ ጀንበር እስክትቀዘቀዝ ባለው ጊዜ የተካሄደው ጦርነት እልፍ አእላፍ መስዋዕትነት ሆነው በኢትዮጵያ ድል አድራጊነት ባድዋ ተደመደመም። ጣሊያን ከአምባላጌ እስከ አድዋ ተጠራርጎ እንዲወጣ ያደረገው የጥቁሮች ድል በሚል የዓለም ባወደሰው የአድዋ ድል የጣሊያን መንግስት የሀፍረት ማቅን በግዱ ተከናነበ። የአድዋ ድል በመላ በዓለም ከተበሰረ በኋላ የወራሪው መነሻና የሆነውን የውጫሌ ውል የነበረውን አጉል ምኞቱን ይሰርዝ ዘንድ ግድ ሆነበት። ወራሪው በሽንፈት አፍሮ የኢትዮጵያን ሙሉ ነጻነት አውቆና ተቀብሎ የሰላም ስምምነት ያደርግ ዘንድ ተገደደም። አባቶቻችንና እናቶቻችን በአጥንታቸው ፍላጭ በስጋቸው ቁራጭ ደማቸውን አፍሰውና አጥንታቸውን ከስክሰው መላ የጥቁር ሰው ዘርን ከነጭ እኩል አደረጉ። ክብር ለአባቶቻችን፣ ክብር ለእምዬ ምኒልክ፣ ክብር ለእቴጌ ጣይቱ፣ ክብር ለአድዋ ጀግኖች ይሁን። ምንጊዜም እንዘክራቸዋለን። ዩቲዩብን subscribe፣ like እያደረጋችሁ።